ምን?
ታያል መጣል፣
በጣም ጥሩ።
ተርቲብ ማድረግ፣ እንደገና በቀኝ ማሰላመት፣ ወደ ግራ ማሰላመት።
እሺ፣ በጣም ጥሩ። ተስሊመታን አንድ ነገር ብቻ ይቀራል ነው። ቅድም ብለነዋል። በቃ አለቀ። ትክክል። ቅድም ብለነዋል። መረጋጋት ቅድም ተብሏል። እሺ ባረከላሁ ፊኩም። እንግዲህ በዚህ አይነት መልኩ ትናንትና የተማርነውን ደርስ ክለሳ አድርገን ወደ ዛሬው ደርስ እንገባለን። የዛሬው ደርስ ምንድን ነው? የሰላት ዋጅባቶች፣ የሰላት ዋጅባቶች ወይ ደግሞ የሰላት ግዴታዎች፣ የሰላት ግዴታዎች የሚለውን ኢንሻአላህ በአሁኑ ደርሳችን እንመለከተዋለን። የሰላት ዋጅቦች ልና ገጽ 96 ላይ ትሄዳላችሁ። ኪታቡን የያዛችሁ ገጽ ስንት ነው? 96። የሰላት ዋጅቦች 8 ናቸው። አንደኛው ከተክቢረተል ኢሕራም ውጪ ያሉት ሰላት ውስጥ የሚደረጉ ሁሉም ተክቢራዎች ነቢዩ ሰለላሁ ዐለይሂ ወሰለም ያዘዟቸው ስለሆኑ ዋጅቦች ናቸው። አቡ ሙሳ ረዲየላሁ ዐንሁ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ ተክቢራ ሲያደርግ አላሁ አክበር ሲል እናንተም ተክቢራ አድርጉ፣ ሰሚዐ አላሁ ሊመን ሐሚደህ ሲል ደግሞ ረበና ወለከል ሐምድ በሉ ብለዋል። ሙስሊም በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በተግባራቸውም በቋሚነት ይተገብሯቸው ነበር። እነዚህ ከአንድ ድርጊት ወደ ሌላ ድርጊት የሚደረጉ ሽግግሮች ወይ ደግሞ ኢንቲቃላት ዚክርና ምልክት ሽዓር የሌላቸው እንዳይሆኑ ነው ይላል። አንደኛው ይሄ ነው። አንደኛው በአጭር አረፍተ ነገር መጻፍ ከተፈለገ ሁሉም ተክቢራዎች ከተክቢረቱል ኢሕራም ውጭ፣ ከተክቢረቱል ኢሕራም ውጭ የተቀሩት ሁሉም ተክቢራዎች ራሳቸውን የቻሉ አንደኛ ዋጅብ ይሄ ነው። አንደኛ ዋጅብ ሁሉም ተክቢራዎች ከተክቢረቱል ኢሕራም ውጭ ያሉት ሁሉም ተክቢራዎች፣ ከተክቢረቱል ኢሕራም ውጭ ያሉት ሁሉም ተክቢራዎች አንደኛ የምንለው የሰላት ዋጅብ ነው ማለት ነው። አንደኛው የሰላት ዋጅብ ከተክቢረቱል ኢሕራም ከመጀመሪያው ተክቢራ የቀሩት ተክቢራዎች ሁሉ የመጀመሪያው ተክቢራ ብቻ ሲቀር የመጀመሪያው ተክቢራ ሩኩን ነው። ሌሎቹ ተክቢራዎች ግን ዋጅቦች ናቸው። እነዚህ ናቸው። አንደኛው ይሄ ነው። ሁለተኛው አተስሚዕ ማለትም ሰሚዐ አላሁ ሊመን ሐሚደህ፣ ሰሚዐ አላሁ ሊመን ሐሚደህ አላህ የሚያመሰግነውን ሰው ይሰማል የሚለው ቃል ይህ ዋጅብ የሆነው በኢማምና ለብቻው በሚሰግድ ሰው ላይ ነው። ማእሙም ይህንን አይልም። እንግዲህ ሰሚዐ አላሁ ሊመን ሐሚዳ ለማን ነው ዋጅብነቱ? ለኢማምና ብቻውን ለሚሰግድ ሰው፣ ለኢማምና ለብቻው ለሚሰግድ ሰው። ማእሙም ከሆነ ሰሚዐ አላሁ ሊመን ሐሚዳ አይልም ማለት ነው። እሺ ሶስተኛው ረበና ወለከል ሐምድ ማለት፣ ሶስተኛው ረበና ወለከል ሐምድ፣ ረበና ወለከል ሐምድ ጌታችን ሆይ ምስጋና የሚገባው ላንተ ብቻ ነው የሚለው ቃል ይህ በኢማም በማእሙም ማለትም ከኢማሙ ጋር ለሚሰግደው ሁሉ እና ብቻውን በሚሰግድ ሰው ላይ ዋጅብ ነው። ያለፈው የአቡ ሙሳ ረዲየላሁ ዐንሁ ሐዲስም ለዚህ ማስረጃ ነው ይላል። እንግዲህ ሶስተኛው ማን ነው? ሰሚዐ አላሁ ሊመን ሐሚዳ ብለን ስናበቃ የምንለው ረበና ወለከል ሐምድ ነው ማለት ነው። እሺ አራተኛው በሩኩዕ ውስጥ፣ ሩኩዕ ውስጥ እያለን ጎንበስ ብለን ጉልበታችን ይዘን ባለንበት ወቅት ምን ማለት? ሱብሓነ ረቢየል ዐዚም ማለት፣ ሱብሓነ ረቢየል ዐዚም ታላቁ ጌታዬ ጥራት ተገባው የሚለው ቃል አንድ ጊዜ ማለት። ይሄንን ቃል ስንት ጊዜ ማለት? ቢያንስ ቢያንስ ነው። ልብ በሉ፣ ቢያንስ አንድ ጊዜ ማለት እስከ ሶስት መጨመር ሱና ነው። ይህ ሙሉ ሆኖ ዝቅተኛው ነው። ቢያንስ ሶስት ጊዜ ማለት አለብን ማለት ነው። እስከ 10 ማለት ይቻላል። ይህ ለኢማም የመጨረሻው ነው። ከዚህ በላይ መጨመር አይችልም። በሰዎች ላይ እንዳያረዝምባቸው ከ10 በላይ ኢማሙ አይልም። ግን ለብቻው የሚሰግድ ሰው ከፈለገ 20፣ ከፈለገ 30፣ ከፈለገ ከዛ በላይ ከዛ በታች ለብቻው የሚሰግድ ሰው እንደፈለገው ማርዘም ይችላል። Okay። እናም አራተኛው ምን ይሆናል? በሩኩዕ ውስጥ ምን ማለት? ሱብሓነ ረቢየል ዐዚም። በሩኩዕ ውስጥ ሱብሓነ ረቢየል ዐዚም ማለት አራተኛው የሰላት ምንድን ነው? ዋጅብ ነው ማለት ነው። አምስተኛው በሱጁድ ውስጥ ሱብሓነ ረቢየል አዕላ የልቅና ባለቤት የሆነው ጌታዬ ጥራት ተገባው የሚለው ቃል አንድ ጊዜ ማለት፣ ይህንን ቃል አንድ ጊዜ ማለት ነው። እስከ ሶስት ጊዜ መጨመር ሱና ነው። እስከ ሶስት ጊዜ መጨመር ምንድን ነው? ሱና ነው። ሁዘይፋ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም በሩኩዓቸው ውስጥ ሱብሓነ ረቢየል ዐዚም፣ በሩኩዓቸው ውስጥ ሱብሓነ ረቢየል ዐዚም፣ በስጁዳቸው ውስጥ ደግሞ ሱብሓነ ረቢየል አዕላ ይሉ ነበር ብሏል። አምስቶቹ እንደዘገቡትና አትርሚዚ ሰሒህ ነው እንዳለው ማለት ነው። ዑቅባ እብን ዓምር ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ማዘዛቸውም ተዘግቧል። እነዚህ አርካኖች ወይ ደግሞ ማዕዘናት ከዚክር ባዶ እንዳይሆኑም ነው ይላል። እንግዲህ አሁን ሱጁድ ውስጥ እያለን የምንለው ዋጅብ ምንድን ነው? ሱብሓነ ረቢየል አዕላ። አምስተኛው ምን ይሆናል? አምስተኛው ዋጅብ ይሆናል ማለት ነው። ስድስተኛው ዋጅብ ጠብዓን ሱብሓነ ረቢየል አዕላም እንደ ሱብሓነ ረቢየል ዐዚም ነው። ቢያንስ በጣም ቢያንስ ተረጋግቶ አንድ ጊዜ ማለት ይገባል። ነገር ግን አነስተኛው የተሟላው ስንት ነው ብለናል ቅድም? ሶስት ጊዜ አነስተኛው የተሟላው። ኢማም ከሆነ እስከ 10 ጊዜ ማለት ይችላል። ከዛ በላይ ግን መጨመር አይፈቀድለትም። ነገር ግን ለብቻው የሚሰግድ ስንት ጊዜ ማለት ይችላል? የቻለውን ያህል ማለት ይችላል። የፈለገውን ያህል ብቻውን የሚሰግድ ሰው ማንንም እያሰገደ ስለሆነ ምንም ችግር ስለሌለበት ማለት ነው። ስለዚህ ቢያንስ ስንቴ ማለት አለብን? ሶስት ጊዜ። አንዱ የተሟላ ነው፣ አንዱ አብቃቂ ነው። አብቃቂ የምንለው ነው። በስጁድ ውስጥ ሱብሓነ ረቢየል አዕላ አንድ ጊዜ ብል ትክክል ነው ሰላቴ። ግን ሰላቴን ጡማኒና እንዲኖረው የተረጋጋ እንዳደርግ ሶስት ጊዜ ማለቱ በጣም ምርጥ ነው ማለት ነው። ቢያንስ ሶስት ጊዜ ማለት። ስድስተኛው በሁለቱ ስጁዶች መካከል ረቢ ግፊር ሊ ጌታዬ ማረኝ አንድ ጊዜ ማለት፣ እስከ ሶስት መጨመር ይቻላል። ልክ እንደ ሱብሓነ ረቢየል አዕላና እንደ ሱብሓነ ረቢየል ዐዚም ሁሉ እስከ ሶስት መጨመር ይቻላል። እስከ 10ም ይቻላል። ይህ ለኢማም የመጨረሻው ቁጥር ነው። ማእሙም ግን ስንት ጊዜ ይፈቀድለታል? የሚደርስበትን ከኢማሙ ጋር። ለብቻው የሚሰግድስ
እንደፈለገ።
እንደፈለገው የፈለገውን ያህል ማድረግ ይችላል። ሁዘይፋ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱ ስጁዶች መካከል ረቢ ግፊር ሊ ረቢ ግፊር ሊ ይሉ ነበር ብሏል። ስጁዶች መካከል ረቢ ግፊር ሊ ይሉ ነበር ብሏል። አነሳኢና ኢብኑ ማጃ የዘገቡት ሲሆን ይኸውም ይህ ማዕዘን ከዚክር ባዶ እንዳይሆን ነው ይላል። አሁን ረቢ ግፊር ሊ ስንት ጊዜ ማለት ነው የሚፈቀደው?
ሶስት አንድ ጊዜ።
አንድ ጊዜ አብቃቂ ነው፣ በቂ ነው። ማለትም ግዴታው አንድ ጊዜ ማለት ነው። ግዴታው አንድ ጊዜ ማለት ነው። ግን አነስተኛውና የተሟላው ስንት ነው ብለናል?
ሶስት።
ሶስት ነው። ኢማም እስከ 10 ማለት ይችላል። ለብቻው የሚሰግድ ደግሞ ከዛ በላይ ማለት ነው። ልክ እንደ ሱብሓነ ረቢየል አዕላ እና እንደ ሱብሓነ ረቢየል ዐዚም ሁሉ። እሺ፣ ሰባተኛውና ስምንተኛው፣ ሰባተኛውና ስምንተኛው የመጀመሪያው ተሸሁድ አተሸሁድ አልአወል እና ለተሸሁዱ መቀመጥ። Okay፣ ሰባተኛ ምንድን ነው? የመጀመሪያው ተሸሁድ። ስምንተኛው ደግሞ ማን ነው? ለተሸሁዱ መቀመጥ። ሰባትና ስምንት በዚህ መልክ ነው የሚሆኑት ማለት ነው። ሰባተኛው ተሸሁዱ ሲሆን እንደገና ያንን ተሸሁድ ደግሞ ቆሞ ነው የሚለው ወይስ ቁጭ ብሎ? ቁጭ ብሎ ነው የሚለው። እና ሰባተኛ ምን ይሆናል? ተሸሁድ አልአወል። አልአወል ማለቱን እንዳረሰ የመጀመሪያው ተሸሁድ ማለታችን እንዳረሰ። ምክንያቱም ሁለት ተሸሁድ ነው ያለው። ተሸሁድ አልአኺር ከሆነ ሁክሙ ምንድን ነው? የመጨረሻው ተሸሁድ ከሆነ ሩኩን ነው የሚሆነው። ስለዚህ የመጀመሪያው ተሸሁድ ደግሞ ምን ይሆናል? ዋጅብ ነው ማለት ነው። እና የመጀመሪያው ተሸሁድ ሰባተኛ ሲሆን ስምንተኛው ደግሞ ምንድን ነው? ለዛው ለተሸሁዱ መቀመጥ፣ ተሸሁዱን ቁጭ ብለን ማለት ማለት ነው። እሺ፣ ምን ይላል? ይኸውም እንደሚከተለው ነው። አተሕያቱ ሊላህ። ጠብዓን ረቢ ግፊር ሊ ጋር ሳንገልጽ የማናልፈው ነገር ሌላ የሚባል ነገር አለ አይደል? እኛ በተለምዶ የምንለው ረቢ ግፊር ሊ ብቻ ነው የምንለው። አዎ፣ እሱን በኋላ እንመጣበታለን። ምክንያቱም ሱና ስለሆነ ምናልባት ድንግርግር እንዳይለን አንዳንድ ወንድሞች ወይ ደግሞ እህቶች رب اغفر لي وارحمني وعافني واجبرني إلى آخره የምንለው ሁሉም ዋጅብ ይመስላቸዋል። ዋጅቡ رب اغفر لي ብቻ ነው። ከሱ የቀረው ምንድን ነው? ሱና ነው። ኢንሻአላህ በሱና ላይ ስንደርስ ዘርዝረን እንለዋለን። እሺ ምን ይላል? ይኸውም የሚከተለው ነው። ተሕያት እንደሚከተለው ይሆናል። ተሸሁድ አልአወል የመጀመሪያው ተሕያት የመጀመሪያው ተሸሁድ አሁን የምንገልጸው ነው። አተሕያቱ ሊላህ ወሰለዋቱ ወጠይባቱ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ አሰላሙ ዐለይና ወዐላ ዒባዲላሂ ሳሊሒን። እዚህ ድረስ ምን ይሆናል? የመጀመሪያው ተሸሁድ ዋጅቡ ይሄ ነው። Okay። እና التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። እዚህ ድረስ የመጀመሪያው ተሸሁድ ነው። ጠብዓን ሌላ አባባል አለ። التحيات المباركات والصلوات አብዛኛው የኛ ሀገር የሚያውቀው ይህንን አይደል? ይሄም ትክክል ነው። ሌላው የተሸሁድ አባባል ገጽታ ነው። ሌሎችም አሉ። ሌሎችም ከዚህ ውጭ አሉ። ሁሉም ተመሳሳይ ናቸው። ቃላቶች መተላለፍ ወይ ደግሞ አንዳንድ ቃላቶች መጨመር፣ አንዳንድ ቃላቶች መቀነስ ነው። በሰሒህ ሐዲቶች ያሉ አሉ ከነዚህ ውጭ እና ሁሉም ትክክል ናቸው። እሺ እንግዲህ ይሄ ትህያት ምን ማለት ነው? ትርጉሙም ይላል የክብር ሰላምታዎች ለአላህ ናቸው፣ ረድኤቶችም መልካም ነገሮችም። አንቱ ነቢዩ ሆይ ሰላም በእርሶ ላይ ይሁን፣ የአላህ እዝነትና በረከቱም ሰላም በእኛ ላይ ይሁን፣ የአላህ መልካም ባሪያዎች ላይም። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ እመሰክራለሁ። ሙሐመድ ባሪያውና መልእክተኛው መሆናቸውንም እመሰክራለሁ ማለት ነው። ይሄ ነው ትርጉሙ የመጀመሪያው ተሸሁድ። ወይም ይህንን በሚመስሉ የተዘገቡ አገላለጾች መጠቀም፣ ቅድም እንዳልነው ማለት ነው። በሰሒህ ሐዲስ የተላለፉትን መጠቀም። ይኸውም ያለፈው የኢብኑ መስዑድ ረዲየላሁ ዐንሁ ሐዲስም ስላለና ከአብድላህ ኢብኑ ቡሀይና ሐዲስ በሰሒሐይን ውስጥ እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም ረስተውት በተዉት ጊዜ በስጁድ ሰህው ስለጠገኑት ነው። በመርሳት ሊቀር ስለሚችል ማዕዘን ሩኩን አይደለም። በመርሳት ሊቀር ስለሚችል ማዕዘን ወይ ደግሞ ሩኩን አይደለም። ምን ማለት ነው? እስቲ ይህችን አረፍተ ነገር የሚፈታል የመጨረሻውን እችን የመጨረሻውን አረፍተ ነገር የሚፈታልኝ በመርሳት ሊቀር ስለሚችል ሩኩን ወይ ደግሞ ማዕዘን አይደለም ይላል። ምን ማለት ነው?
ሱና ነው። ሱና።
አይደለም። እስቲ አስተካክሉ። ማነው ጎበዝ? ምን ማለት ነው? በመርሳት ሊቀር ስለሚችል ማዕዘን ወይ ደግሞ ሩኩን አይደለም።
ለስጁድ ሳህው ይሆናል። ለስጁድ ሳህው።
እዚህ ጋር ምን ማለት መሰላችሁ? መጀመሪያ ስንገልጽ ዋጅብ በምን መቅረት ይችላል? ከረሳ ነው ይቀራል። ሆን ብለን ከተውነውስ ሰላታችን ይበላሻል። አሁን ይሄ ትርጉሙ እንደ ሩኩን አይደለም። ሩኩን ብንረሳው ሊቀር ይችላል? አይችልም። ሩኩን አይደለም። በመርሳት ሊቀር የሚችል ነገር አይደለም ሩኩን። ዋጅብ ግን በመርሳት ምን ሊሆን የሚችል ነገር ነው? ሊቀር ይችላል። ነገር ግን በሱጁድ ሰህው ይጠገናል። ባጭሩ ይሄ ነው ትርጉሙ። እና ዋጅብ ማለት በእርሳና ሊቀር የሚችል ሆን ብሎ ግን ከተውነው ሰላታችን የሚበላሽ ነገር ነው ብለን ደግመን ደጋግመን ገልጽነዋል። እንደውም ያችን እስቲ እንደገና እንግለጻት፣ በሶስት የምንገልጻት። እዚህ ጋር ምን አለ?
ዋጅብ።
ሩኩን፣ ከዛ ዋጅብ፣ ከዛ ሱና አለ።
ዋጅብ።
ሩኩን አውቀን ልናስቀረው እንችላለን?
አንችልም። ረስተንስ ሊቀር ይችላል? አይችልም። ሊቀር አይችልም። ረስተንም ሆን ብለንም ሊቀር አይችልም። ሩኩን። ዋጅብ ግን አንዱን ከዚህ ይወስዳል፣ አንዱን ከዚህ ይወስዳል። ከዚህ የሚወስደው ምንድን ነው? ረስቶ መቅረት ይችላል፣ መቅረት ይችላል። ነገር ግን ከዚህ የሚወስደው ምንድን ነው? ሆን ብሎ መቅረት አይችልም። ሆን ብሎ መቅረት አይችልም። ሶስተኛው ሱና ነው። ሱና ሆን ብሎ ሊቀር ይችላል፣ ረስቶም ሊቀር ይችላል። በሁለቱም በኩል ይሄዳል። ይሄ ሆን ብሎ ሊቀር አይችልም፣ ረስቶም ሊቀር አይችልም። ይሄ ግን ሱናው ሆን ብሎ ሊቀር ይችላል፣ ረስቶ ሊቀር ይችላል። ዋጅቡ ግን ረስቶ ሊቀር ይችላል፣ ሆን ብሎ ግን ሊቀር አይችልም። ሰላት ያበላሽ። ግልጽ ነው አይደለም? እሺ፣ እነዚህን የተማርናቸውን ዛሬ ስምንቱ ዋጅባቶች እነሱን እስከምጠይቅ ሙራጃ ማድረግ ትችላላችሁ እና ደብተር ዘግታችሁ ትመልሳላችሁ። እሺ፣ እንትን ጽፈህ እንዳትመጣ፣ ማስታወሻ ጽፈህ እንዳትመጣ። እሺ፣ ጥያቄ ልብ በሉና ተከታተሉ። አንደኛውን፣ ሁለተኛውን፣ ሶስተኛውን ዋጅቦች ጻፉልኝ። አንደኛውን፣ ሁለተኛና ሶስተኛ ዋጅቦች ምን ምንድን ናቸው? አንደኛ ዋጅብ ምንድን ነው? ሁለተኛ ዋጅብ ምንድን ነው? ሶስተኛ ዋጅብ ምንድን ነው? ሁላችሁም even በዋትሳፕ የምትከታተሉ ስታዳምጡ እየጻፋችሁ፣ ስትጽፉ ጥያቄ ሲጠየቅ አብሮ መመለስ፣ እንደዛ ነው እየገባ የሚሄድ። ያላ አንደኛ፣ ሁለተኛና ሶስተኛ ዋጅቦች ምን ምንድን ናቸው? ቅደም ተከተሉን ያልጠበቀ አልቆጥርለትም። ያላ ጊዜ እንዳይሄድብና። ዋጅቦች፣ የሰላት ዋጅቦች አንደኛ፣ ሁለተኛና ሶስተኛ የሰላት ዋጅቦች ምን ምንድን ናቸው? ይሰማል እንዴ? ምን ነው ዝም ዝም ተባለ? ቶሎ በሉ፣ ቶሎ መልሱ። ፌስቡኮች እና ዩቲዩቦች መልስ አላገኘውም እስካሁን፣ አልደረሰኝም መልስ።
ዩቱብ የለም ቀጥታ።
በኋላ ቀጥታ ይለቀቃል። እሺ፣ ከተክቢረቱል ሀታቱ ብንት ኡሚ ጠይብ፣ አንድ ሶስቱንም በአንዴ መልሻ፣ እንደዚህ አይሆንም። ሀታቱ ዙልፋ መኪ፣ አላሁ አክበር፣ አላሁ አክበር። ዙልፋ ማሻ አላህ፣ ማሻ አላህ። እራመዳለሁ በተስፋ። ዘይነብ ብንት አብዱራ፣ ዘይነብ ብንት ሚን፣ ቅርታ ተመለስ ሄደ አመለጠኝ። ዘይነብ አብዱራሂም ማሻ አላህ በጣም ቆንጆ። ዚነት ሙሐመድ ወይ ደግሞ አዎ ሙሐመድ ነው ተብያለሁ አይደል? የረበሸ ነው ሰው በስልክ አትረብሹ በሏቸው። እሺ፣ አይደለም፣ አይደለም፣ ዚነት ስህተት አለ። ኦሙረያን ስህተት አለ። ሙረያን። ሶፊ ሰኢድ በጣም ተሳስተሻል። በጣም። ሰኢዳ አሊ ማሻአላህ ማሻአላህ። ሶስተኛውን አስተካኪ ሰኢዳ አሊ፣ ሶስተኛውን አስተካኪ። ሌላው በጣም ምርጥ በሆነ መልኩ ነው የተመለሰው። ኢማን ኡሙ ሪሃን ትክክል አይደለም፣ ስህተት አለው። አሾ አሽላል ስሪ ምቲ ሀያት ነስሮ በጣም ጎበዝ፣ ዝርዝርም ባይኖረው በጣም ትክክል ሀያት። ፌኔት ቶኮፋሜቱ ቶኮፋሜቱ ሀያት በጣም ጎበዝ። ሙና ሙሐመድ ሳራ ሁሴን በጣም ጎበዝ። ፋጡማ ሰኢድ አይደለም። እሺ አንድ ሰው ከመለሰ አበቃ አቆማለሁ። በጣም ጎበዝ፣ በጣም ጎበዝ ፋጡማ ብንት እስላም። እሺ ኑረዲንን ላንብብለት። በጣም ጎበዝ፣ በጣም ለማእሙምም ለሁሉም ነው። ረበና ወለከል ሐምድ። ሀዊ የባቲ ልጅ አልፎሻል ጥያቄው። እሺ እንግዲህ በዚህ አይነት መልኩ መልሱ ተመልሷል። ሰኢዳ ማህሙድ አስተካክለሽ ሊሆን ይችላል። እሺ እንግዲህ በጣም ጥሩ። እናንተ ልጠይቅ ወይስ ልዝለላችሁ? ሰምታችኋል? ወላሂ ከሰማችሁ እስቲ አንድ ሰው ይመልሳ። አንድ ሰው ኡስታዝ ሐሰን ከ1 እስከ 3 ዋጅባቶቹ። ችግር የለም። ተርቲብም ቢፋለስ ችግር የለም። ይሁን። እሺ ሄድክ ራቅ ርቀሃል። እሺ ምንድን ነው ያለው? አልሰማሁም።
ሁለተኛ ሰሚዐ ላሁ
ተስሚዕ ጎበዝ፣ አተሕሚድ ጎበዝ። ግን አንደኛው አውጥተሃል። እሺ አንዷን ብቻ። በጣም ጥሩ። አወካሁን ሰይድ ከተክቢረተል ኢሕራም ውጭ ያሉት ሁሉም ተክቢረተል ኢሕራም ምንድን ነው ብለናል? ሩኩን ነው ብለናል። እዚህ ጋርም የተሳሳታችሁ እህቶች አሏችሁ፣ ወንድሞች አላችሁ። ተክቢረቱል ኢሕራም ሩኩን ነው፣ ሌላው ግን ዋጅብ ነው። ከዛ በኋላ አተስሚዕ ሰሚዐ አላሁ ሊመን ሐሚዳ ለማንና ለማን ብለናል። ይሄም መለየት አለበት። ለኢማምና ብቻውን ለሚሰግድ፣ ለኢማምና ብቻውን ማእሙም ከሆነ አይለውም። እንደገና ሶስተኛው አተሕሚድ ሰሚዐ ረበና ወለከል ሐምድ አው አላሁመ ረበና ወለከል ሐምድ፣ ሁሉም ትክክል ነው። ይሄ ለማን ነው? ለሁሉ፣ ለማእሙም፣ ለኢማም፣ ብቻውን ለሚሰግድ። እሺ አራተኛ፣ አምስተኛ፣ ስድስተኛ ቶሎ አሁን ቶሎ በሉልኝ፣ አዘጋጁ እናንተ እንዳሁኑ እንዳታዘገዩና እንዳትሳሳቱ። አራተኛ፣ አምስተኛ፣ ስድስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ። ኩን ፈየኩን ምንድነው ችግሩ? እሺ ጋፊን አሊያ ከድር ጋፊን ሩክኒ ዋጅባተ ሰላታ tokkoffaa lamaffaa sadaffaa deebifnee jirra. Amma ammoo sadaffaa, afraffaa fi shanaffaa nu deebisaa jedhaa jirra. Waajibaata salaataa yookaan ammoo dirqamoota salaataa afraffaa, shanaffaa, jahaffaa. አራት እየገባ ይረብሻል። አራተኛ፣ አምስተኛ፣ ስድስተኛውን የሰላት አርካኖች አራተኛ፣ አምስተኛና ስድስተኛ የሰላት አርካኖች። ፋጡማ ብንት እስላም ሩኩ አላሁ አክበር፣ አላሁ አክበር። በጀነት ያብስርሽ አላህ ፋጡማ። ማሻአላህ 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 ማሻአላህ። በጣም ምርጥ አመላለስ፣ የተሟላ አመላለስ። ሰኢዳ አምስተኛ ከአራተኛው የት አለ? አላየሁትም። እኔ ይቅርታ አድርጌልኝ። የቦረና ልጅ አምልጦሃል ጥያቄው። እሺ ኡም ኢማን ኡም ሪሃን ሱብሃን ማሻአላህ። ኧረ እኔንም አልደነጋገራችሁኝ። በጣም ትክክል ኢማን ጎበዝ። ማህቡባ አርፍ እሺ ማህቡባ የት አለ ታዲያ? ሌላው የቀረው የት አለ? ሜቱ ካፊ ካፊ ሜቱ ዙልፋ መኪ በጣም ጎበዝ ዙልፋ። ሰኢዳ እያቆራረጥሽ አትስጭን። ሁሉንም በአንድ ጊዜ፣ ሶስቱንም በአንዴ፣ ሶስቱም በአንዴ፣ ሶስቱም በአንዴ ብቻ የሚመለሱትን ነው ማነበው። ወላሂ ማሻአላህ ማሻአላህ አፋጠናችሁት። እሺ አራት ሶፊ ሰኢዳ አሁንም እየቆራረጥሽ ነው። ሳራ ሁሴን رب اغفر لي ጋ ነው ጋ ነው። ያው ቆንጆ ነው፣ ትክክል ነው መልሱ። በጣም ጎበዝ ሶፊ። አሀ ሶፊ እዚህ ጋር ነው መልስሽ። ይቅርታ፣ በጣም ይቅርታ በደልኩሽ። በጣም ጎበዝ ሶፊ፣ ትክክል። ሀለዋ አማን afraffaa fi shanaffaa jahaffaan homeetu jahaffaa illee barbaachisa. ሶፍ ሱፍ ብንት እስላም የት ጠፋሽ? ሰሞኑን የለሽም ሲጀመር። እሺ አሁን የጻፋችሁትን መልሱ። ኡሙ ኑሪ meeqaffaa irra jirtani? Meeqaffaa irra jirra? Meeqaffaa? Jahaffa, afraffaa, shanaffaa, jahaffaa, afraffaa, shanaffaa, jahaffaa irra jirra. ኡሙ ኑሪ ፌኔት ጩራ በጣም ጎበዝ፣ በጣም ጎበዝ። ምንድን ነው ችግሩ? አላህ ይባርክሽ እናቴ፣ አይዞሽ አይዞሽ። ሳሊሓ أهلا أهلا። እሺ የት አለ መልስሽ? ሳሊሓ ጎበዝ። የተሟላ አይደለም። አመቱላ የተሟላ አይደለም። ዜነት የተሟላ አይደለም። ዛራ የተሟላ፣ ዛህራ ሰኢድ በጣም አዎ ጎበዝ ዛህራ ሰኢድ። እሺ ሁለት ሰው መልሼ አቆማለሁ። ይቅርታ እንግዲህ ጊዜ ሄዷል። ኡሙረያን የት አለ? ወላሂ አላየሁትም። ምን ላድርግ ታዲያ? በጣም ያልፋል። ቶሎ ነው የሚሄደው፣ ይሮጣል። ሊይዘው ስል ያመልጠኛል። እስቲ ወደ ኋላ ተመልሼ ልፈልጋ። ዘይነብ በጣም ጎበዝ። አብዱራሂም፣ ሰኢዳ፣ ዙልፋ አላገኘሁትም በእውነቱ ከሆነ። እሺ እንግዲህ በትክክል የመለሳችሁ ሁላችሁም አላህ ይባርካችሁ፣ አላህ ተውፊቁን ይስጣችሁ። سبحان ربي العظيم توكلت على الله سبحان ربي اغفر لي። ትክክል ነው። በቃ እሺ እንግዲህ በዚህ አይነት መልኩ እሺ እዚህ ጋር ያላችሁ መልሱልኝ። ሶስተኛውን አንድ ሰው ብቻ። እሺ ሸምስ አራተኛ።
سبحان ربي العظيم سبحان ربي الأعلى ربي اغفر لي።
ማሻአላህ ስምንተኛና ዘጠነኛ እያንዳንዱን ነው የምጠይቀው። ስምንተኛና ዘጠነኛ ተዘጋጁና ጠብቁኝ። ስምንተኛና ዘጠነኛ መልሱና እናቁም። ጊዜው ሄደባችሁ። ስምንተኛና ዘጠነኛ ያው ለእንትን አንደርስም፣ ለሱናው አንደርስም። ሱናው በጣም ረጅም ነው። ሱና ሁለት አይነት ነው። ሱና ቀውልያና ሱና ፍዕልያ። በአፍ የምንለው ሱናና በድርጊት የምንሰራው ሱና ስለሆነ ለብቻው ደርስ እናደርጋለን። ሮብ ዕለት ኢንሻአላህ፣ እርግጠኛ አይደለም። እሺ ሰባተኛና ስምንተኛ ማሻአላህ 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 ማሻአላህ። سبحانك فقنا عذاب النار። ማሻአላህ Afaan Oromoo ni beeku ni beeku Oromoodha ኦሮሞ። አሊያ ከድር سبحان ربي لا ከነብር ደብርኔ ጅረ ማህቡባ ብንት እሺ ፋጡማ የመጀመሪያው ተሸሁድ ስምንተኛ አልሰማችሁም። አልሐምዱሊላህ ማሻአላህ ፌኔት ጩራ ትክክል። ሰኢዳ አሊ ትክክል። ማርያም ሳራ ሁሴን እሺ ሁለቱም አለ ትክክል። ሶፊ ሰኢድ ትክክል። እራመዳለሁ በተስፋ ስህተት። ሰኢዳ ሙሐመድ በትክክል። ሀያት ነስሮ ትክክል። ኢማን በጣም ትክክል። ዘይነብ ብንት ዘይነብ አብዱራሂም በጣም ቆንጆ ትክክል። ከመፍጠኑ የተነሳ ልደርስበት አልቻልኩም። በጣም ጎበዝ ሰብሪና፣ ሙና ጎበዝ። ትክክል አይደለም። ሙና ዛህራ sirrii miti፣ ትክክል አይደለም። ሶፍ ማህሙባ ትረብሻለሽ አይደለ? አላህ يهديك يا መህቡባ። ለምንድን ነው የምትረብሽው? ቅንፍ ብቻ ነው የሰጠሽ እኮ። Sirri ነኢማ ሐጂ sirri sirri ነኢማ ሐጂ። ኡሙ ረያን ትክክል። ዚነት ሙሐመድ ትክክል። ፌነት ትክክል ትክክል። ሀታቱ ብንት ኡሚ ትክክል። አራምዳለሁ በተስፋ ትክክል። አልሐምዱሊላህ አልሐምዱሊላህ ትክክል። እሺ አምስት ሰው አንብቤ አቆማለሁ። እሺ ትክክል። ዙልፋ ፋፊ ትክክል። ሐልዋ አማን tokko qofa ከቢራ ለመፋ ሜቱ መዲና ትክክል። ማህቡባ ብንት ጀማል sirri kun akkanatti deebisi kaa maa corta። እሺ በጣም ይበቃል። በቃ በጣም ጎበዞች ወላሂ ሁሉም እየመለሰው ነው። በጣም ዛሬ በጣም ቆንጆ ተሳትፎ አለው። ስምንተኛ እና ዘጠነኛ ከማን ነው የምጀምረው መሰላችሁ? ከጀማል። እሺ አልፈልግም፣ እንደዚህ አይነት መልስ አልቀበልም። አዎ ካም ሐሰን። በጣም ቆንጆ ቀይር ትንሽ እ በጣም ጎበዞች ሁሉንም በትክክል መልሳችኋል። እዚህ ጋርም በትክክል የተመለሰው አላህ ይባርካችሁ። አላህ በያላችሁበት ይጠብቃችሁ። ኢንሻአላህ አላህ ካደረሰን ሮብ ዕለት ምናልባት ካለን ኢንሻአላህ አላህ ህይወቱን ይስጠን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ጊዜያችንን በረካ ያደርግልን። ሮብ ዕለት የሰላት ውስጥ ሱናዎች በጣም ብዙ ናቸው። በጣም ብዙ ናቸው። ሰላትን ያሳምራሉ። ሰላታችን ምርጥ እንዲሆን ያደርጋሉ። ሲፈተ ሰላትን እናየዋለን አብረን፣ ሰላት እንዴት እንደሚሰገድ አብረን ኢንሻአላህ አላህ ካለ እናያለን። እነዚህ ሱናዎች በንግግር የምንላቸው ሱናዎች እና በድርጊት የምንሰራቸው ሱናዎች እንደ እጅን ማንሳት፣ እጅን ደረት ላይ ማድረግ እና የመሳሰሉትን ኢንሻአላህ በዝርዝር እናያለን። ኢንሻአላህ አላህ ለዛ የዛ ሰዎች ያደርገን። አላህ ይባርካችሁ፣ በያላችሁበት አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ ሐላል ርዝቅ ይረዝቃችሁ። አላህ የሰጣችሁን በረካ ያደርግላችሁ። አላህ ስብሓነሁ ወተዓላ ከክፉ ይጠብቃችሁ። አላህ ኸይሩን ሁሉ ይግጠማችሁ። አላህ እሱን የለመናችሁትን ዱዓ ያደረጋችሁትን ኸይሩን የዱንያውን የአኺራውን ሁሉ አላህ ስብሓነሁ ወተዓላ ያሟላላችሁ። አላህ ስብሓነሁ ወተዓላ በልቦቻችሁ ውስጥ ያሉትን ሓጃዎች ኸይሩን ሁሉ አላህ ይግጠማችሁ። አላህ ስብሓነሁ ወተዓላ በሽተኞቻችንን ያድንልን። አላህ ይፈውስልን። አላህ ስብሓነሁ ወተዓላ ችግረኞቻችንን ከችግር ያውጣልን። አላህ ስብሓነሁ ወተዓላ ሙታንን ሙስሊሙን ሁሉ አላህ ስብሓነሁ ወተዓላ ይታረቅልን። እናት አባቶቻችንን፣ ወንድሞቻችንን፣ ዘመዶቻችንን፣ ወዳጆቻችንንና በተውሂድ ላይ የሞተውን ሁሉ አላህ ስብሓነሁ ወተዓላ ይታረቀው። አላህ በኸይር ስራ ላይ የምንበረታ ያድርገን። አላህ በኸይር ስራ ላይ የምንበረታ ያድርገን። አላህ በሱ ላይም የምንረጋ ያድርገን። አላህ በሱ ላይም የምንሞት ያድርገን። ነቢይ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢልኸዋቲም ብለዋል። ስራ የሚታየው በመጨረሻው ነው። ያ ረቢ መጨረሻችንን አሳምርልን። ያ ረቢ መጨረሻችንን አሳምርልን። ያ ረቢ መጨረሻችንን አሳምርልን። ያ ረቢ መጨረሻችንን አሳምርልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ በየቤቱ ያሉ እኛም ማናውቃቸው በችግር የሚሰቃዩ ወንድም እህቶቻችንን ያ አላህ ያ ረቢ ችግሮቻቸውን ፍታላቸው። ያ ረቢ አንተ መፍትሄህን አምጣላቸው። ያ ረቢ አንተ መፍትሄህን አምጣላቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረብ ያ ረብ ከገቡበት ጨለማ አውጣቸው። ያ ረቢ ከጨለማ ወደ ብርሃን አውጣቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረብ ያ ረብ እኛ እንለምንሃለን። اللهم هذا الدعاء ومنك الإجابة وهذا الجهد وعليك التكلان። ያ ረቢ ይሄ ነው ችሎታችን፣ እየለመንህ ነው።
ያ ረቢ የምንችለውን የምናውቀውን ያህል ለምነንሃል። ያ ረቢ አንተ ደግሞ እኛ ያልለመንህን ልመናችን ያልደረሰበትን ኸይሩን ሁሉ ያ ረቢ ከትብልን። ያ ረቢ ልመናችን ያልደረሰበትን ኸይሩን ሁሉ ያ ረቢ ከትብልን። ያ ረቢ ልመናችን ያልደረሰበትን ኸይሩን ሁሉ ከትብልን። ያ ረቢ ተዕዊዛችን ጥያቄያችን ያልደረሰበትን ክፉውን ሁሉ ያ ረቢ ከኛ አርቀው። ያ ረቢ በአንተ የተጠበቅነውን ከሱ ጠብቀን። ያ ረቢ እኛ ያላወቅነውን ያ ረቢ ከሱ መጥፎውን ያ ረቢ ከኛ ከሱ ጠብቀን። ያ ረቢ ከኛ አርቀው። يا حي يا قيوم يا حي يا قيوم يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. ربنا آت نفوسنا تقواها. اللهم آت نفوسنا تقواها. اللهم آت نفوسنا تقواها. زكها أنت خير من زكاها، أنت وليها ومولاها. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم إنا نسألك من خير ما سألك منه عبدك ورسولك محمد صلى الله عليه وسلم، ونعوذ بك من شر ما استعاذ منه عبدك ورسولك محمد صلى الله عليه وسلم. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر، برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. جزاكم الله خير، والسلام عليكم ورحمة الله وبركاته. ዱዓ አድርጉልን፣ ዱዓ አድርጉልን እናቶቼ፣ ወንድሞቼ፣ እህቶቼ። በጣም ሀጃዎች አለን። ሁላችንም በዱዓ እንረሳሳ፣ በዱዓ እንተዋወስ። የሙስሊም መሳሪያ ነው። ትልቅ ከባድ ማንም የማይችለው መሳሪያ ነው። ዱዓ አድርጉልን። ሀጃ አለኝ፣ የሆነ ሀጃ አለኝ ሐሙስ ዕለት በጣም ዱዓ እንድታደርጉልኝ ይፈልጋሉ። እዚህ ያላችሁ ወንድሞቼና የምትከታተሉኝ ሁሉ ሀጃ አለኝ፣ ከባድ ሀጃ ነው። አላህ ኸይር ያርግልኝ። ዱዓ አድርጉልኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።